እያለሙ ባለው የመስኖ ልማት ከክረምት የተሻለ የሰብል ቁመና በመኖሩ የተሻለ ምርት እንደሚጠብቁ የሰቆጣ ከተማ አርሶ አደሮች ተናገሩ። በመስኖ ልማቱ ስንዴ፣ ገብስና የጓሮ አትክልት እያለማ መሆኑን የሰቆጣ ከተማ ከግብርና አስተዳደር ገልጸዋል። የሰቆጣ ከተማ ኮሚኒኬሽን ያደረሰንን ዘገባ ወይንሸት ጌታቸው ታቀርበዋለች።
በሰቆጣ ከተማ አስተዳደር የ03 ቀበሌ የላምጎጥ አርሶ አደሮች በመስኖ ልማት በመሳተፍ ሲጠቀሙ ቆይተዋል። በዚህ ዓመትም እያለሙት ባለው የመስኖ ልማት ከክረምት የተሻለ የሰብል ቁመና በማየታቸው የተሻለ ምርት ሊያገኙ እንደሚችሉ ያላቸውን እምነት ገልጸዋል።
ወደ 8 ኩንታል አገኛለሁ ብዬ አስባለሁ። እሱ እግዚአብሔር የሚረዳኝን ልይ መንግስትን ከምንጠይቅ ራሳችን ችለን ልጆቻችንን ሸፍነን በማስተማር ላይ እንገኛለን። ምክንያቱም ስላረስን ስለለፋን ጠቀሜታችን ይሄ ላይ ነው።
በአመት በአመት ገብስ ነው የምዘራ። ዛሬ በጣም ወጥቷል ገብሱ፣ 15 ኩንታል በቀላሉ አገኛለሁ ብያለሁ። 30 ከሻ ግን በአመት በአመት እየዘራሁኝ እስካሁን ሸመት አላውቀውም። 10 ቤተሰብ ሸፍኜ እስካሁን አለሁኝ። እርዳታ ምናምንም አልፈልግም። እስካሁን አለሁኝ።
የበጋ መስኖ የአርሶ አደሮችን ምርትና ምርታማነት በማሳደግ የምግብ ዋስትናቸውን በማረጋገጥ ረገድ ፋይዳው የጎላ መሆኑን የሰቆጣ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ ፍቅሩ ኃይሉ ተናግረዋል።
ባለፉት ዓመታት ቀለል ባሉ ነገሮች በሽምብራ እንዲህ ባንዳንድ ነገሮች ነው እንትን የሚሉ የነበሩት እንጂ እንደዚህ ወጥ የሆነ ሰፊ ምርት ሊያስገኝ የሚችል ከራስም አልፎ ለእንስሳት መኖ ጭምር መዋል የሚችሉ የሰብል አይነቶችን ሲሸፍን አይተን አናውቅም ነበር። አሁንም በአንደኛ ዙር መስኖ ገብተዋል። እንግዲህ የውሃ ፍሰቱ ከቀጠለ ይሄ ተነስቶ ደግሞ ሁለተኛ ዙር ሊገቡ የሚችሉበት አማራጭ ሰፊ ነው የሚሆነው። ከዛ በኋላ እንግዲህ ከኤክስቴንሽን ወጥቶ በራሳቸው ዘር በራሳቸው ማዳበሪያ ወደ ተግባር የገቡ አርሶ አደሮች ናቸው።
በመጀመሪያ ዙር በተደረገ የመስኖ ልማት ንቅናቄ አርሶ አደሮች ወደ ተግባር በመግባታቸው የተሻለ ምርት እንደሚያስገኛቸው የሚናገሩት የከተማ አስተዳደሩ ግብርና ጽሕፈት ቤት ኃላፊው በቀጣይም ይህንን ተግባር አጠናክሮ በማስቀጠል የተሻለ ምርት እንዲገኝ በትኩረት እንደሚሰራ አብራርተዋል።
በዚህ ዓመት በጣም ጥሩ ንቅናቄ ተደርጎ የውሃ ፍሰቱም የተሻለ ስለሆነ ብዙ አርሶ አደር ወደ ተግባር እየገባ ነው ያለው። ይሄንን ግን ሙሉ በሙሉ ወጥ በሆነ አግባብ በከተማ ደረጃ እንዲሰራ ከተደረገ ከፍተኛ የሆነ የገበሬ በዓል ማካሄድ ይጠይቃል። የልምድ ልውውጥ ማድረግ ይጠይቃል። ጥሩ አፈጻጸም ያላቸውን አርሶ አደሮች ማበረታት፣ መሸለም ይጠይቃል። ለቀጣይ ዓመት ከአሁኑ ታስቦ መሰራት መቻል አለበት። በሰፊው ለማስፋት እንሞክራለን።
የመስኖ ልማቱ የአርሶ አደሩን ምርትና ምርታማነት በማሳደግ የማህበረሰቡን የምርት ፍላጎት ከማሟላት በተጨማሪ ገበያን እንደሚያረጋጋ የሚገልጹት የሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጌትነት እሸቱ ናቸው።
አርሶ አደሩም በታታሪነት ሰርቶ አንድም ራሱን በመጥቀም ረገድ፣ ሁለተኛ የገበያ ክፍተታችንን እንዲሞላ በማድረግ ረገድ ያለው አስተዋጽኦ ላቅ ያለ ነውና አሁንም ቢሆን በእቅድ ይዘን ልናግዛቸው የምንችልበት መንገድና የከተማችን የአትክልትና ፍራፍሬ ማዕከል ሆኖ እንዲያገለግል ግብአት እንዲኖር ለማድረግ ከፍተኛ ጥረት እናደርጋለን። ይሄ ውጤታማ እንዲሆን ሁሉም በየዘርፉ ላደረገው አስተዋጽኦና ታታሪ አርሶ አደሮችን መፍጠር የተቻለበት ሂደትም ጭምር እየፈጠርን ስለሆነ የግብርና ኤክስቴንሽናችን የልማት ፕሮግራማችን ተግባራዊ እየሆነ እንደሆነ የሚያመላክተው ይህን አጠናክረን እንቀጥላለን።
በሰቆጣ ከተማ አስተዳደር በመስኖ ስንዴ፣ ገብስና የጓሮ አትክልት እየለማ መሆኑን ከጽሕፈት ቤት ያገኘነው መረጃ ያመለክታል።